ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።
ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ይህንን አውዶ የሰማችሁ ካላችሁ እሪ ብላችሁ ጩሁልን፣ እባካችሁ ድረሱልን፣ እባካችሁ መውጫም የለንም፣ አውጡን፣ እባካችሁ እባካችሁ።
መግቢያ አተናል። እባካችሁ ተባበሩን። ወላሂ መግቢያ አተናል።
ይችኛዋ የሌላኛዋ ድምጽ ነው፣ አብራት ያለችው እህታችን ማለት ነው። ሁለት ናቸው።
ተባበሩን፣ ወላሂ ጨንቆናል። ወላሂ
እና እባካችሁ እባካችሁ share አድርጉልን በየግሩፑ ይህንን አውዶ የሰማችሁ ዝም እንዳትሉ፣ በእኛ የደረሰ እንዳይደርስባችሁ እህቶቼ ወንድሞቼ። ለብዙ እናስባለን፣ እኛ አናውቅም ምን እንደሚከሰት ምን እንደሚመጣ አናውቅም። ምኞታችን ግን ብዙ ነው። እባካችሁ እባካችሁ ወደ እኛ ሳይደርስብን አውጡን እባካችሁ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁ በለወላችሁም ሰላማችሁ ዝት ይበልልኝ። እንደምናላችሁ፣ እኔ ደህና ነኝ፣ ፈጣሪ ይመስገን። ሁለቱ ኢትዮጵያውያን አሰሪዎቻችን በኮሮና ቫይረስ ተይዘዋል። አሰሪዎቻችን እንዳለ ከትንሽ እስከ ትልቅ በኮሮና ቫይረስ ወድቀዋል። ግማሾቹ ሆስፒታል፣ ግማሾቹ ከቤት፣ እኛ ነን የምናንቆለቋቆሳቸው። እባካችሁን ድረሱልን። እኛም በዚህ በሽታ ከመያዛችን በፊት፣ ሲጀመር በሽታው አሁን እኛን የያዘን አያዘን ራሱ የምናውቀው ነገር የለም። ሰዎቻችን በአንድ ሳምንት ነው በበሽታው እንደተያዙ እንግዲህ እየተገለጠው ወይንም ደግሞ ህመሙን ያሳዩት ነው የምትለው ማለት ነው። እጅግ በጣም ያሳዝናል። እነዚህ ልጆች በ group ድምፅ ልከው እንዳለ share ያላደረገ ሰው የለም። Share አድርገው ማት ሰው ለእኔ share አድርገውልኛል። ያንን በሰማው ሰዓት የልጆቹን አድራሻ ታውቃላችሁ ወይ ብዬ ከ3 ሰዓትና ከ4 ሰዓት በኋላ እራሳቸው ልጆቹ ገቡልኝ በዋትሳፕ ማለት ነው። ተደዋወልን። ነገር ግን እንግዲህ ደወል ወደ ዱባይ ልንሰማማ ልንደማመጥ አልቻልንም። በዋትሳፕም በቴሌግራም በኢሞም ልንደማመጥ አልቻልንም። ስለዚህ አማራጩ በ voice ማውራት ነበረብን ማለት ነው። እና ራሳቸው ልጆቹን አግኝቻቸዋለሁ። ከራሳቸው አንደበት ያሉትን በሙሉ አስደምጣቸዋለሁ። እያለቀሱ ነው የተናገሩት። በአላህ ይሁንባችሁ እባካችሁን ከዚህ አውጡን የሚል ድምፅ ነው። እኛ ከቤት ወጥተን አናውቅም። ምኑን ብለን ምኑን ብለን ሆስፒታልስ ሆነ የትስ ቦታ ሆነ እንዴት ብለን መውጣት የምንችለው? ጭራሽ አንሄድም። አሁን ላይ ደግሞ ተዘጋግቷል። ታክሲ እንኳን አናገኝም። እንኳን ደግሞ ታክሲም ቢሆን ያለ ምክንያት አይወስደንም። እና እባካችሁን እኛ ከዚህ ወጥተን በቃ እንድንመረመርና ራሳችን ማወቅ ነው የምንፈልገው። ቫይረሱ አለብን የለብንም የሚለውን። አሰሪዎቻችንም ሆነ ልጆቻቸው እኛ እንድንያዝ ነው የሚፈልጉት። እኛ ጋር መጥተው በኃይል ይስቃሉ፣ አፋቸውን ከፍተው ወደኛ ይስላሉ። በቃ የማያደርጉት ነገር የለም። እኛ ተሳቀን ሞትን። ምግብ ከበላን ብዙ ጊዜ ሆነን፣ መጠጣት መብላት አልቻልንም በፍጹም። አሁንም ቅድምም አሁንም ቅድምም በሽታው መቼ ይሆን የሚይዘን እያልን በሰቀቀን ልንሞት ነው። እና ኢትዮጵያውያን የሆናችሁ በሙሉ፣ ይሄንን የሰማችሁ በሙሉ እባካችሁን ድረሱልን ሲሉ ድምጻቸውን አሰምተዋል ማለት ነው። እንግዲህ እህታችን አግኝቻታለሁ። በመጀመሪያ እስኪ የእሷ የላከችልኝ ልክፈተው።
ሰላም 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 ነው። አሁንም በከቶብ ላይ መሰለኝ እና ቤታችን ውስጥ ችግር ደርሶብን ነበር። በኮሮና ቫይረስ ተበክለዋል ሁሉም ማለት ነው። ከዚህ መሀል እኛ ወጥተን መመርመር እንፈልጋለን። ስለዚህ ምንም እንትን አላገኘንም። ሰዎቻችን ሁሉም በኮሮና ቫይረስ ተበክለዋል። ግማሾች ሆስፒታል ነው ያሉት፣ ግማሾች ደግሞ እዚሁ ቤት ነው ያሉት። እና እባካችሁ ድረሱልን ከዚህ ቤት እንድንወጣ ማለት ነው። እንደምንም ብላችሁ እባካችሁ አውጡን፣ ድረሱልን። እኔ ነኝ ማለት ነው፣ እኔ ነኝ። እና እስኪ ሞክሪው፣ ቴሌግራምም አለኝ በሁሉም ቦታ።
ራሷ ልጅቷ ናት ያለችው ማለት ነው። ቆይ እዚህ ጋር ላሰማችሁ በእንትን የላኩትን መጀመሪያ ማለት ነው፣ በ group share የተደረገውን ማለት ነው ላስደምጣችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼና ወንድሞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። ይኸውላችሁ ይህን record ይህን አውዶ እየሰማችሁ እኛ ከቤታችን ውስጥ ብዙ ቤተሰቦች ናቸው። ሁሉም በኮሮና በሽታ ተበክለዋል። እኛ ሁለት ሰራተኛ ሁለት ኢትዮጵያዊ ነን። ከዛ ሁሉ እኛ ብቻ ነን ያለነው አሁን ቤት ሁሉም ይሞታል። ሁሉም በየሆስፒታሉ ናቸው ያሉት። ደግሞ ከሌላ ቦታ አንዷ ትመጣለች፣ እሷም ተይዛ ነው የምትመጣው።
እኛን ለመያዝ ነው እነሱ እኛን ለማጥፋት እኛ
በየሆስፒታሉና ሁሉም ይሞታል እያለች ነው ያለችው።
እባካችሁ ይሄን አውዶ እየሰማችሁ share እያደረጋችሁ እባካችሁ ጩሁልን፣ አቤት በሉልን፣ በዱአችሁ ድረሱልን እባካችሁ። ያ ረቢ አላህ፣ አላህ ያመጣውን በላ አላህ ይመልስልን። አላህ በያለንበት አላህ ይጠብቀን። ያ ረቢ አላህ በዱአችሁ አትርሱን ውድ እህቶችና ወንድሞቼ እያልኩ ይሄን አውዶ ያዳመጣችሁ ሁላ share አድርጉልኝ። እዚህ መካከል እኛ ብቻ ነን ያለ ነው። ሁሉም ግማሽ ሆስፒታል እየሞቱ ነው፣ ግማሾችም እዚህ ተኝተው የእነሱን እንደ ሬሳ ሳጥን የእነሱን የተኙበትን እያገላበጥን በክሎሮክስ ነው እንትን የምንለው። 24 ሰዓት ሙሉ ሌትም መኝታም የለን። አንዴ ከጣው ጣው ላይ አስጡት ይሉናል፣ አንዴ እናስገባለን። እጃችን ሁሉ በክሎሮክስ ቁምጥምጥ ነው ያለው። እባካችሁ ይህንን አውዶ የሰማችሁ ካላችሁ እሪ ብላችሁ ጩሁልን፣ እባካችሁ ድረሱልን፣ እባካችሁ መውጫም የለንም፣ አውጡን፣ እባካችሁ እባካችሁ።
መግቢያ አተናል። እባካችሁ ተባበሩን። ወላሂ መግቢያ አተናል።
ይችኛዋ የሌላኛዋ ድምጽ ነው አብራት ያለችው እህታችን ማለት ነው። ሁለት ናቸው።
ተባበሩን። ወላሂ ጨንቆናል። ወላሂ
እና እባካችሁ እባካችሁ share አድርጉልን በየገረቡ ይህንን አውዶ የሰማችሁ ዝም እንዳትሉ፣ በእኛ የደረሰ እንዳይደርስባችሁ እህቶቼ ወንድሞቼ። እኛ ለብዙ እናስባለን፣ እኛ አናውቅም ምን እንደሚከሰት ምን እንደሚመጣ አናውቅም። ምኞታችን ግን ብዙ ነው። እባካችሁ እባካችሁ ወደ እኛ ሳይደርስብን አውጡን እባካችሁ።
እንግዲህ እንደሰማችኋት ግማሾቹ እየሞቱ ግማሾቹ ሆስፒታል ናቸው። እባካችሁን አውጡን ይሄ በሽታ እኛን ሳይዘን እያሉ ነው ያሉ። እነዚህ ልጆች ምልክቱን እንኳን ለማሳየት በበሽታው ላይ የግዴታ እነሱ 2 ሳምንት ወይንም ደግሞ 14 ቀን መሙላት አለበት ማለት ነው። እስከዛ ድረስ እንግዲህ አሁን ገና አልሞላቸውም፣ ገና 14 ቀን አልሞላቸውም እነዚህ ልጆች ማለት ነው። ስለዚህ 14 ቀን ለመሙላት እንግዲህ 1ና 2 ቀን ይቀራቸዋል። እነዚህ ልጆች እንግዲህ almost አንድ 12 ቀን እየሆናቸው ነውና ስለዚህ 2 ቀን ይቀራቸዋል የበሽታውን ምልክት ለማሳየት። እንግዲህ በእነዚህ 2 ቀን ውስጥ በሽታውን ምልክቱን ካሳዩ የግዴታ እነዚህ ልጆች የት መሄድ አለባቸው የሚለውንም ነግሬያቸዋለሁ ማለት ነው። በነፃ ደውለውም እንዲወስዷቸው ማለት ነው። እና ያለባቸው እንዴት ማድረግ እንዳለባቸው በሙሉ በዝርዝር ልጆቹ ጋር አውርተናል ማለት ነው። እና ሌሎችስ በዚህ በሽታ ብትያዙ ወይንም ደግሞ ይሄ በሽታ አለብን ብላችሁ ወይም አሰሪዎቻችሁ የምትሰሩባቸው ሰዎች ቢይዛቸው እንዴት ነው ራሳችሁን ከዛ ነገር መከላከል ያለባችሁ? እንዴት ነው እናንተ በነፃ ስልክ ደውላችሁ መጥተው እንዲወስዷችሁ ማድረግ የምትችሉ የሚለውንም ያለምንም መጨናነቅ፣ ያለምንም ማልቀስ፣ ያለምንም ፍራቻ የምታደርጉበትን መንገዶችም እዚህ ጋር ነግራችኋለሁ ማለት ነው። አሁን ቀጥታ ግን ልጅቱ ጋር የተነጋገርነውን በሙሉ ላሰማችሁ ምን እንዳለች ይህች እህታችን ማለት ነው። ይቅርታ እንግዲህ ያው በ voice ያለውን ሁሉ ነገር ለማስረዳት ሞክሪ፣ ከመጀመሪያው እስከ መጨረሻው ያለውን በ voice ለመናገር ሞክሪ እንጂ መደዋወሉ እንኳን አልሆነም። አሁንም ቅድምም እንግዲህ አንድ 10 ሰከንድ ካወራሽ በኋላ ዞሮ ዞሮ ድምጽሽ ይቆራረጣል። በፍጹም አልፎ አልፎ ነው የሚሰማኝ እና አሰሪዎቻችሁ በሙሉ በቫይረሱ እንደተያዙ፣ ግማሾቹ ሆስፒታል ገብተው ግማሾቹ ተሸንፈው ደክመው ቤት ውስጥ እንዳሉ፣ እነሱንም ደግሞ የምታንቆለቋቆሱ እናንተ እንደሆናችሁ እና እናንተ እንኳ እናንተ ተመርምራችሁ ራሳችሁ እንዳላወቃችሁ እና አሁንም በፍርሃትና በስጋት ላይ እያላችሁ ነው። ድረሱልን ባካችሁን እያላችሁ ነው ያላችሁ እናንተና እስኪ ያለውን ነገር ከመጀመሪያው እስከ መጨረሻው ነገር መቼ እንደተፈጠረ ያለውን ነገር እስኪ ንገሪ። መቼ እንደተያዙ በቫይረሱ እናንተ ያ ቀን በእነሱ ከተጠቁ በኋላ ስንት ቀን እንደሆናችሁ እና በእናንተ ላይ ምን አይነት ምልክት አለ? እስኪ በእናንተ ላይ ምን አይነት ምልክት አሳየ እስካሁን የሚለውንም በደንብ ግልጽ አድርገሽ ሞክሪ። ምክንያቱም ይሄንን በሚዲያም ስለምታስተላልፊ ማለት ነው እና ያለውን ነገር እስኪ በግልጽ ንገረኝ ያለውን ነገር ማለት ነው።
አዎ ሰዎቻችን ሁሉም በኮሮና ቫይረስ ሁሉም ተይዘዋል ማለት ነው። ሆስፒታል ናቸው፣ ሆስፒታል ገብተዋል። እንደገና ደግሞ እዚህም አሉ እና እኛ አጉል እንትን ላይ ነው፣ አጉል ቦታ ላይ ነው ያለ ነው ማለት ነው። ዛሬ ያዘን አናውቅም። ያው በውስጣችን ሰውነታችን እየተሰቀቀ የሆነ ነገር አድርጉ ሲሉን በቃ በስቃቄ ላይ ነው ያለ ነው። እህል እንኳ ትናንትና እየቀመስን እስካሁን ድረስ ዝግት ነው ያደረገን።
ይዞን ይሆን አልያዘን ይሆን የእነሱን እንትን እያገላበጥን የምናበላቸው የምናጠጣቸው በእጃችን ነው። ግማሾች ሄዱ ሆስፒታል ናቸው። ስለዚህ እኛን ማንም የሚያስመረምርን ሰው የለም፣ ወረቀት የለንም። ተጠፋን ደግሞ 6 ወራችን ነው ገና ማለት ነው። ወደ ውጭ እንኳን ወተን አናውቅም። ታክሲ ብንደውላቸው ደግሞ ታክሲ ያለ ምክንያት አይወስድም። አሁን ቀኑ ጥሩ አይደለም እና እባካችሁ እርዱን። ወደ ሀገርም መግባት ጥሩ ነው። ጤናችንን ካወቅን ከዚህ ከበሽታ ነጻ ከሆን የትም ሰርተን እንበላለን እና እባካችሁ ተባበሩን። ባላችሁ አቅም ከዚህ ከቤት እንደምንም ብላችሁ አውጡ። እኛን ማንም የሚያስመረምርን ሰው የለም። ምንም የለንም፣ ወረቀትም የለንም። እና እኛ ተመርምረን ነጻነታችንን እንድናቅ እባካችሁ ተባበሩን። በስጋት በሀሳብ አንሞት እባካችሁ። አዎ፣ እንደገና ደግሞ
ቆይ፣ እዚህ ጋር ልጅቹ እንግዲህ እስካሁን ድረስ በጣም በሽታውን እየተጋፈጡት ያሉ እኛ ህገ ወጥ ነን። ህገ ወጥ ስለሆነ ለፖሊስ ብንደውል ፖሊስ ይይዘናል፣ እስር ቤት ያስገባናል። እስር ቤት ደግሞ በጣም ተጨማምቀው ስላሉ የበለጠ ለበሽታው እንጋለጣለን፣ ወይንም ደግሞ ያልተያዙ ሰዎች ካሉ ሌሎች እህቶቻችን እንበክላለን በማለት ነው። እነዚህ ልጆች እንግዲህ አርቀው ስላሰቡ ነው። ሲቀጥል ለሹፌር እንኳን ደውለን እንኳን ሆስፒታል ወሰደን እንዳንል እንኳን ምክንያት ያስፈልጋል። እንኳንም እኛ እነዛ ሰዎች ሁሉም እንዳለባቸው ሲጠረጠር ማንም አይወስደንም በማለት ነው። ነገር ግን ያለውን በሙሉ ህገወጥም ቢሆኑ እንዴት መታከም እንዳለባቸውና ሁሉንም ህገወጥም ሆነ ህገወጥ ያልሆኑትም ሰዎችም እንደሚያስተናግድ እኔ ነግሬያቸዋለሁ ማለት ነው። ታዳምጡታላችሁ ሁላችሁም። አሁን እንቀጥል እህታችንን።
አዎ፣ እንደገና ደግሞ እኛ እንድንያዝ ነው የሚፈልጉት እነሱ። በሆነ ነገር ወይ ማር ቤት ይመጡና የሆነ ነገር አፋቸውን ከፍተው ይስላሉ፣ ይስቃሉ። በቃ በስቃይ ላይ ነው ያለነው። ሁልጊዜ እነሱ በገቡ ቁጥር በክሎሮክስ እቃውን ሁሉ እያጠብን እጃችን ክሎሮክስ ብጥስጥስ ነው ያለው። ስቃቄ ላይ ነው ያለነው። እነሱ መካከል ደርሰን እጃችን ላይ የለበስነውን እንትናችንን ቶሎ መተን እስከምንጥለው እንውደቅ ምን እንበል አናውቅም። ያዘን ይሆን ልብሳችንን የእነሱን አልጋ ስናገላበጥ ልብሳችንን ነካ ይሆን እንላለን። ልብሳችን እንዳለ ክሎሮክስ በክሎሮክስ ነጭ በነጭ ማለት ነው። እና እባካችሁ
ይገርማል። ከሞት ጋር ጨዋታ
ጫፍ ላይ ነው ያለ ነው። እባካችሁ እኛ አናውቅም፣ በሽታ ይኖርብን አይኖርብን የምናውቀው ነገር የለም። ግን ሀሳብ ላይ ነው ያለ ነው። ኤጀንሲዎች ዛሬ ስንደውልላቸው አያነሱልንም። ይኸው በጓደኛዬን ቁጥር እንደውላለን።
ለኤምባሲ ያሳውቁ እንዴ! ለምንድን ነው ለኤምባሲ የማያሳውቁ ለምትሉ ህዝቦች በሙሉ፣ ሰዎች አይደለም ህዝቦች በሙሉ ያለውን ነገር እዩ። ኤምባሲ ስልካቸውን ይሰጣሉ፣ ለዜጎቻችን አለነ ብለው ስልካቸውን ይሰጣሉ። ነገር ግን አይመልሱም። እንኳን አይደለም በዚህ ኮሮና ቫይረስ ምክንያት መስራት ሳይችሉ ይቅርና ማስተናገድ እንኳን ስለማይችሉ ይህንን ምክንያት አግኝተው እንደውም እንደው ናቸው። እንኳን ዘንቦብሽ እንደውም ጤዛ ነሽ ነውና ያልቀጠቀጡ ቀጠቀጡ ማለት ነው። ሌላ ቀርቶ እንኳን ከዚህ በፊት እህታችን ይቺ በጣም ታማ የነበረችው እህታችን ማለት ነው፣ ለእሷ እንኳን ኤምባሲ በስንት መከራ በስንት መከራ ነው 2 ቀን ሙሉ ቀጥቅጬ ቀጥቅጬ ለዛውም የተወሰነ ሰከንድ ለማናገር የሞከሩ ማለት ነው። እና ምንም ፋይዳ የላቸውም። ይሄ ነው ችግሩ። የኢትዮጵያ ቆንሰላም ሆነ የኢትዮጵያ ኤምባሲ በውጭ ሀገር በአረብ ሀገር ያሉት ለስሙ ነው እንጂ መቼ እነሱ ሲጀመር ሰው ከሞተ በኋላ ነው የሚደርሱት እንደ ኢትዮጵያ ፖሊሶች ነገሩ ካለቀ ወዲያ ማለት ነው። ለማንኛውም እናስቀጥል፣ እሱ አይጠቅምም።
ውላለን ጠዋት ጀምሮ ኤጀንሲ አይመልስም፣ አያነሳልንም።
አረ ልክ ነሽ እህቴ። ሆ ያልደረሰበት ሰው።
እና እባካችሁ ከዚህ እንድንወጣ አስወጡን እባካችሁ። እኛ ሀገር ቤትም ሰደዱን ችግር የለውም። ብቻ ከዚህ ከቤት ያው ነጻነታችንን አውቀን ወደ ሀገራችን እንድንገባ እልሻለሁ እህቴዋ። Okay፣ እነሱ ከተጠቁ ይህን በሽታ ያመጣው አንድ ሰው ብቻ ነው። በሽታውን ያመጣው አንድ ሰው፣ አንድ ፖሊስ ነበር። እሱ ሂዶ ስራ ሳምንት ተቀመጠ።
በሽታው እንዴት መጣ፣ እንዴትስ ሊገባ ቻለ ቤታችሁ ብዬ በጠየኩባት ሰዓት እንግዲህ እያንዳንዱ voice ኤን እየሰማች ከላይ ማለት ነው። ይሄ በሙሉ እኔ ላኩላት ነው። ለእያንዳንዱ ጥያቄ መልስ እየሰጠች ነው ያለችው።
እዛ ሲመጣ እዚህ መጥቶ ሲደበለቅ እዚህ ቤታቸው አብሮ ቤተሰብ ናቸው፣ ዝማት ናቸው ቤተሰቦች። ከዛ አንተ ሰው ይዞሃል ምናምን ሲሉት ይሄ እያለ ዝም ብሎ ሲስቅ፣ ከዛ አንድ ቀን ነው አላሰብነውም። ሁሉም ወደ ውጭ ወጥተው የሆኑ ትላልቅ ልጆችና ወንዶች ቀሩ። ከዛ የዛ የተያዘው ልጆች ወደ ፎቅ ከኛ ሰዎች ጋር ከደበለቁና እዛ ሲሄዱ ልጆችን አመማቸው ማለት ነው። ግማሿ ራሴን አለች፣ አለቀሱ። ከዛ ሲላቀሱ እኔ በምን እንዳወቁት አላውቅም። ኮረና ይዟቸዋል እንዳቀርቡ ተባለ። ከዛ ደንግጠው ተደዋወሉና ወደ ውጭ ወጡትም ሰዎች መጡና ሆስፒታል ሄዱ። ሆስፒታል ሲሄዱ ኮረና ተገኝቶባቸዋል አሉ። ከዛ አስቀሯቸው፣ እነሱ ይሄዱ። ከዛ እንደገና ደግሞ መልሶ ሴትዮያችን ታመመች። ሴትዮቱና ደግሞ አንድ ልጇ ታመሙ። እነሱ አልወጣም ብለው በፖሊስ ነው የወሰዷቸው ማለት ነው። አንወጣም ብለው ነበር። የእኛ ሴትዮ በተለይ እኛን ለማጥፋት ነበር የምታስበው ማለት ነው። እኛ የነሱ በሽታ እኛን እንዳጠቃን ነበር ሴትዮያችን የምትፈልገው። በጣም መጥፎ ናት ሴትዮያችን። እና የሆነ ነገር ታማ እያየች ደክማ እያየች በብርጭቆ ውሃን ጥሉ ትላለች። መሬት ስናስቀምጥላት አንሱና ስጡኝ ነው የምትለን ማለት ነው። እኛ እንድንበከል ነው ሁሉም የሚፈልገው። ከስር አትውጡ ነው የምትለው ሴትዮያችን ነበር። ባትሄድ ኑሮ ያው እኛም አናቅም። አሁንም ይኖርብን አይኖርብን የምናውቀው ነገር የለም። እና እኛ እንድንያዝ ነው የሚፈልጉ። ከዛ አልሄድም ብላ እዚሁ በቃ የተኛችበትን እያገላበጥን የተኙበትን እንደገና እያገላበጥን ፀሐይ እያስመታን እያስገባን ከዛ መቸለታ ነው ዛሬ 5 ቀን ይሆናታል መሰለኝ። ማታ በጨለማ 8 ሰዓት ነው መሰለኝ ማታ ማለት ነው። 8 ሰዓት ላይ ነው መሰለኝ ፖሊስ መጥቶ ወሰዳት ማለት ነው። እና እዛ ናቸው ግማሾቹ። አሁን እዚህ ሶስት አሉ እየደከሙ ትናንትና እየተኙ በሩን የዘጉብን አንዷ ልጅ እንዲያውም ትናንትና የለችም ነበር ና አቤት እና እንደዚህ ነው ልሰሎቴው መጣለብኝ እና ያለው ነገር ይህንን ይመስላል። እና ሁሉም ተይዘዋል። አሁን ሶስቱ እፎቅ ናቸው። በር ዘግተዋል። እሺ አልደወልንም፣ ሆስፒታል አልደወልንም ማለት ነው። ፈራን። ያኔ ሰው የለንም፣ ጓደኛ ያለች ሁለት ነን ኢትዮጵያኖች ማለት ነው። ሲያማቸው እኛን አያመንም።
ለምን ወደ ሆስፒታል አልደወላችሁም? ለምን ሆስፒታል ደውላችሁ እነሱ መጥተው እንዲወስዷችሁ አላደረጋችሁም? ስላቸው ማለት ነው አልደወልንም ፈራነ ነው የሚሉት። እንግዲህ ፍርሃት እናንተ በጣም በፈራችሁ ቁጥር የማይገባ ህይወት ውስጥ ትገባላችሁ። ፍርሃታችሁ እንዲለቃችሁና ድፍረታችሁን ለማስለቀቅ በራሳችሁ ህይወት ላይ መፍረድ የለባችሁም። ያለውን ነገር እስኪ እናዳምጥ መጨረሻውን።
እስካሁን ድረስ ምንም ነገር የሚሰማን ነገር የለም፣ ግን እንሰጋለን። በጣም ስጋት አለ በልባችን ማለት ነው። እና ልክልሻለሁ፣ ችግር የለም። እና ፈጠን ብላችሁ ድረሱልን፣ እልክልሻለሁ ማለት ነው። አካባቢና location እልክልሻለሁ። ያለንበት አካባቢ አልአይን ይባላል ማለት ነው ዱባይ።
ያሉበት አካባቢ አላይን ዱባይ፣ አላይን ዱባይ ነው። የልጅቷን ስልክ ቁጥር እሰጣችኋለሁ። የልጅቷን ስልክ ቁጥር እሰጣችሁና ከዛ ራሳችሁ በሙሉ ያለውን ነገር በሙሉ ልጅቷ ጋር contact ታደርጋላችሁ ማለት ነው። እንግዲህ location ምናምን እሰጥሻለሁ ብላኝ ነበረ ልጅቱና ከዛ በኋላ በጠየኩባት ሰዓት ምናልባት ሊረዳም ሊረዳም የሚችለው ሰው ቢመጣና ከነሱ ጋር ችግር እንዳይፈጥርብን ብላለች። ፈሩ ማለት ነው።
እናም በዚህ ባልታመነ ጊዜ መውጣት ፈሩ ማለት ነው። እነዚህ ልጆች ከዚህ ቤት እንደማንም ብለን ወጥተን ሆስፒታል ሂደን ጤንነታችን check መደረግ እንፈልጋለን። ሳይውል ሳያድር ጊዜ ሳታባክኑ እባካችሁን ሆስፒታል ሂደን ተመርምረን ጤንነታችን እንድናውቅ አድርጎ። እኛ በጣም ፈራን። ለፖሊስም መደወልም ሆነ ሆስፒታል ደውሎም ሆነ ውሰዱን ለማለት በጣም ነው የፈሩት። እጅግ በጣም ወጥተን አናቅም እና እባካችሁን ዱባይ አላይን ነው ያሉት። ይህ ኮሮና ቫይረስ ከመጣ ወዲህ በዱባይ ያሉ እህቶቻችን በጣም እየተሰቃዩ ነው ያሉ። በሽታውም እየጨመረ እየመጣ ስለሆነ እነሱ የመያዝ አቅማቸው ከፍተኛ ነው። ብቻ እኔ እንጃ በዱባይ ምን አይነት ሰይጣን እንደሆነ ነው ግራ እየገባኝ ያለው። አሁን ላይ በዱባይ ሁሉም እሪ እያሉ ነው ያሉ፣ በተለይ በዚህ በሽታ ማለት ነው። እናም እነዚህ ልጆች ሂደው
ማድረግ አለባቸው ማለት ነው። እና በዱባይ የምትገኙ በሙሉ እባካችሁን የምትችሉትን ያህል ማለትም ወደ ሆስፒታል መውሰድ የምትችሉ ልጆች እነዚህ ልጆች ሁለቱንም ወስዳችሁ ሆስፒታል check ማስደረግ የምትችሉ ልጆች የልጅቷን ስልክ ቁጥር እኔ እሰጣለሁ ማለት ነው። እንደገናም ደግሞ የልጅቷን ስልክ ቁጥር ታች comment ላይ አስቀምጣለሁ። ግን እነዚህ ልጆች ሁሉም መደወል የለባችሁም። ልክ እንደ ባለፈዋ ልጅ ሁላችሁም የምትረዱትም የማትረዱትም እየደወላችሁ እንዳታጨናንቋቸው። ሆስፒታል መውሰድ የምትችሉ ልጆች ብቻ ነው የምደውሉላቸው። ይህንን አስጠንቅቄ መናገር እፈልጋለሁ። እነሱ ለዚህ ሁሉ ሰው መመለስ ስለማይችሉ ማለት ነው።
እሺ ሳባዬ እንዴት ቆየሽ? እየተቋረጠብኝ ስራ ላይ ነበርኩ። ለዛ ነው እየጠሩኝ ማለት ነው። እና እኛ ለአሁኑ ምንም አይሰማንም፣ ምንም የሚሰማን ነገር የለም ለአሁኑ ማለት ነው። ሰዎቻችን ደግሞ አናውቅም። ብቻ ሆስፒታል የሄዱት 5 ቀን ሆናቸው። ያኔ ቢያንስ 8 ቀን በ8 ቀናቸው መሰለኝ የለየባቸው ማለት ነው እንጂ እንደዛ 14 ቀን አይሞላቸውም።
ሰዎቻቸው ወይንም ያሉባቸው ሰዎች በሽታው ምልክቱን ያሳየው እንግዲህ በ5 ቀን እያለች ከዛ 8 ቀን አለች። ስለዚህ 8 ቀን በ8 ቀኑ ነው ምልክቱ የታየባቸው እንጂ 14 ቀን ሙሉ አልቆየባቸው ምልክቱን ሲያሳይ ነው እያለች ያለችው።
ሰውየው በመጣ በሳምንቱ ነው እንደዚህ ተያዙ የተባሉት ማለት ነው። ሴትዮዋችን ደግሞ አሁን የኛ ሰው የተሄዱ 5 ቀን ይሆናቸዋል ማለት ነው። ሆስፒታል ከገባ 5 ቀን ይሆናቸዋል በአጠቃላይ ማለት ነው። ያኔ 10 ቀን ይሆናቸዋል። እዚህ እስከዚህ ይዟቸው ሰንብተዋል። እዚህ ሳይታወቅ የታወቀው አሁን ነው፣ ሰንብቷል ተያዛቸው እና ለአሁኑ ደህና ነን፣ አያመንም። ግን በጣም እንሰጋለን፣ እናስባለን። ብቻ ምንም ታውቂዋለሽ፣ የስደት ኑሮ ራስሽ ታውቂዋለሽ። ስለዚህ ባለሽ አቅም እልክልሻለሁ፣ የጓደኛዬንም ቁጥር ችግር የለም እልክልሻለሁ፣ ሁሉንም ነገር ማለት ነው። እና እንደምንም ብለሽ ተባበሪኝ እሺ፣ ሳይዘገይ ሳንያዝ በሽታው ሳያጠቃን ማለት ነው።
እና ሳባዬ እባክሽን ሳትዘገይ በሽታው ሳያጠቃን እባክሽን ድረሽልን ያሉ። እንግዲህ እንደሰጡኝ አይደለም ያቀረብኩት። ያው እንደምታዩት እዚህ ጋር በ20 ነው ደግሞ ዛሬ 22 ነው። ስለዚህ ያው አንድ ቀን ዘግይቼባቸዋለሁ ማለት ነው። ምክንያቱም የማጣራው ነገር ስላለኝ ነው የዘገየሁት። ወዲያውኑ እንደሰጡኝ ለመስራት አልቻልኩም።
እዚህ ላይ እኛ ማለት ነው ህይወታችን እንዲድንልን ነው የምንፈልገው። በቃ ኤጀንሲዎች እሺ ካሏችሁ ማለት ነው ወደ እነዛ ደውላችሁ አስተላልፋችሁልን እንዳወጡ ነው። ከአረቦች ጋር አወራናቸው አላወራናቸው ምን መፍትሄ ይሆናል? እኛ በዚህ በበሽታው መካከል ነው ያለ ነው። እሺ ችግር የለም ለቋንቋ እንችላለን። እዛ እኔ 4 አመቴ ነው አሁን ይዛለሁ ማለት ነው። ጓደኛም እንደዛ 2 አመቷ 3 አመቷ ይዛለች እና ቋንቋ እንችላለን። እዚህ ብቻ አይደለም የሰራነው፣ ቋንቋ እንችላለን። ችግር የለም እናናገራቸዋለን። Location ንም እንሰድልሻለን ማለት ነው። እሺ።
እሺ እህቴ፣ እንደዛ ከሆነ በርካታ ሰዎች ያግዟቸዋል ብዬ አስባለሁ። ስለዚህ location ላኪልኝ። ያላችሁበትን location ትክክለኛ location መሆን አለበት ያላችሁበት። እናም ደግሞ ምናልባት እናንተ እንኳን ልትጠፉ ብትችሉ እና የእናንተን ሁኔታ ለመጠየቅ አንደኛ የምታውቁት የቅርብ ሰው ሌላ የእናንተን ሁኔታ የሚያውቅ ኢትዮጵያዊ ካለ የእነሱንም ስልክ እንዲሁም ደግሞ የአሰሪዎቻችን ስልኩን ብትሰጡኝ አሪፍ ነው። ሲቀጥል የጓደኛሽንም ያንቺንም አስጭና እንግዲህ ነው የነገረችኝና።
እሸት እኛ እኮ ኮንትራት አይደለንም፣ ጠፍተን ነው የምንሰራው። እኛ ራሳችን ጠፍተን ነው የምንሰራው እሸት። እና እንዴት ተያዙ ደግሞ ስንነግራቸው ደላሎች በፊት እረፍት የምንወስድባቸው በቃ አየሩ ስለተበከለ እዛው ስሩ መውጣት አትችሉም ነው ያሉን እነሱ ማለት ነው። እንደዚህ ብለው ነው የመለሱልን። አየሩ ስለተበከለ እናንተ መውጣት አትችሉም፣ እዛው ራሳችሁን ቻሉ አሉን። ወዴት እንወጣለን? ጠፍተን ነው የምንሰራው። ስለዚህ ምንም አማራጭ የለንም። የትም ቦታ አልደወልንም። ድምጣችንን ያሰማነው ገና ትናንትና ነው ሲጨንቀን ማለት ነው። እና ፈራን፣ ለፖሊስ ደግሞ ፈራን። ምን እንደሚያደርጉን ሳናቅ አላወቅንም ለመደወል እና ይሄንን
የልጆቹ ስልክ ቁጥር እዚህ ጋር ላስቀምጥላችሁ ማለት ነው። አሁን የተናገረችው የእህታችን ስልክ ይሄን በቂ ነው ብለዋል ማለት ነው። መደመር ምልክትን ወይም የ plus ምልክትን ታደርጉና ዱባይ ነው 971፣ ይሄ ኮዱ ነው። ትክክለኛ ስልካቸው 54 71 43
38 3። አሁንም ደግሞ አለው +971 54 71 43 38 መጨረሻ 3 ማለት ነው። ይሄን የልጆቹ ስልክ ነው። Comment ላይ አስቀምጣለሁ። የመጀመሪያ comment ላይ አስቀምጣለሁ። እዚህ ጋም በጽሁፍ አስቀምጠዋለሁ ማለት ነው። ይሄን ልጆቹን ራሳቸውን በአካል ደውላችሁ ታገኟቸዋላችሁ። ነገር ግን ሆስፒታል መውሰድ የምትችሉ ሰዎች፣ እዛ ቤት ማውጣት የምትችሉ ሰዎች ብቻ መሆን አለባችሁ መደወል ያለባችሁ፣ እንዳታጨናንቋቸው ማለት ነው። ሰዎቻቸው ጋር ችግር እንዳትፈጥሩባቸው።
ይመስላል።
እንግዲህ እኔ ለእሷ የላኩላት ነገሮች አላስደመጥኳችሁ፣ ምክንያቱም ቪዲዮ ይረዝማል። አሁን ራሱ ወደ 24 ወደ 25ኛው ደቂቃ እየሆነን ማለት ነውና ስለዚህ አጠር ለማድረግ ያህል ነው። እህቶቻችን እንግዲህ በኮሮና ቫይረስ ሰዎቻቸው ላይ እንደምትሉት ላይ ልጅቷ እንዳለችው ማለት ነው ሆስፒታል ግማሾቹ ሆስፒታል ሄደዋል። እንደገናም የሞቱም አሉ። ሁለተኛም ከቤት ወዳድቀው አሉ። እኛንን የምናንపላቆቋቁሳቸው ሰምታችኋል። ልብሳችን በክሎሮክስ በማጠብ እንዳለ ነጭ በነጭ፣ እጃችን በክሎሮክስ በመታጠብ እንዳለ እጃችን፣ አንበላም አንጠጣም፣ ጭራሽ በሰቀቀን ልንሞት ነው እያሉ ነው። እንግዲህ ፈራንን የሚሉት ወደ ሆስፒታል ለመደወል እኛ አልደወልንም ወደ ሆስፒታል ነው እያሉት ያሉት ማለት ነው እነዚህ ልጆች። እና ቋንቋ አትችሉም ወይ ለምን አልደወላችሁም ባልኳቸው ሰዓት ቋንቋ እንደሚችሉ ነው የነገሩኝ። ነገር ግን ሁሉ ነገር ያያዙት ህገወጥ ከመሆናቸው ጋር ነው፣ ገብቷቸዋል። ስለዚህ ህገወጥ ቢሆኑም መታከም እንደሚችሉ ነው እንግዲህ እኔ ደግሞ አስረግጬ የነገርኳቸው ማለት ነው። እና ህገወጥም ቢሆኑ ግን ደውለው ያለውን ነገር እነሱ አሳውቀው ሂደው ራሳቸው እዚህ መጥተው ይወስዷቸዋል። እና ሕክምና ይደረግላቸዋል። ካለባቸውም ሕክምና ይደረግላቸዋል። ከሌለባቸውም ደግሞ ከ14ተኛው ቀን መጨረሻ ላይ በ15ኛው ቀን ያው ወደ አሉበት ቦታ መሄድ የለባቸውም በፍጹም። ለእነዚህ ልጆች አሁን እኮ እነዚህ ልጆች ተመልሰው ወደዛ ቤት መሄድ የለባቸውም። ሌላ ቦታ ስራ እንዳይገቡ ስራ የለም አሁን ላይ ማለት ነው። ስራ ቢኖርም እንኳን በዚህ በሽታ ከባድ ነው። ስለዚህ ለጊዜው እነዚህ ልጆች ሆስፒታል ወስዶ ጤንነታቸውን check የሚያደርግና ከዛ በኋላም ደግሞ ዓለም አቀፍ በረራዎችም ስለተዘጉ እስከዛው እነዚህ ልጆች ከቤት የሚያስጠልላቸው፣ ከራስ ቤት የሚወስዳቸው፣ ማለትም ሆስፒታል ሄደው ጤንነታቸው ከታወቀ በኋላ ንጹህ ከሆኑ በኋላ የሚያስጠጋቸው ሰው ይፈልጋሉ ማለት ነው። እና በተቻላችሁ አቅም እባካችሁን ብዬ እጠይቃለሁ። ከዚህ በመጨረሻ ሰዓት ማለት ነው ነግሬያቸዋለሁ። ለእነሱም ለፖሊስ መደወል እንዳለባቸው እንደገናም ደግሞ ለሆስፒታል መደወል እንዳለባቸው ማለት ነው። እና ነገር ግን እስካሁንም ድረስ እንዳልደወሉና ኢትዮጵያውያንን እየጠበቁ እንዳሉ ነው። እኛ እጃችን ይዞ የሚወስደን ሰው ነው የምንፈልገው። ምንም ነገር የምናውቀው ነገር የለንም፣ ወተንም አናቅም፣ በጣም እንፈራለን እያሉ ነው እንግዲህ እነዚህ ልጆች የሚናገሩት ከላይ እንደሰማችሁት ማለት ነው። ከዚህ በመቀጠል በዱባይ የምትገኙ ኢትዮጵያውያን በኮሮና ቫይረስ ተይዘናል ወይም ደግሞ አሰሪዎቻችሁ ተይዛችሁ በአጠቃላይ ከዚህ ጋር ንክኪ ያለውን ነገር በነፃ የስልክ መስመር ብቻ ሲም ካርድ ይኖራችሁ፣ ሲሙ ይስራ እንጂ ከውስጥ ካርድ ወይንም ብር ባይኖረውም በነፃ መደወል ትችላላችሁ። ስለዚህ ሶስት ቁጥሮችን እሰጣችኋለሁ ማለት ነው። አንደኛው እኔ ራሱ ደውዬ ያረጋገጥኩበትን ነው የምነግራቸው፣ 800 17 17። አሁንም ደግሞ አለው 8 ትሉና 2 ዜሮን ታደርጉና 17 17 ትጽፋላችሁ። በቀጣይ 8ን ትጽፉና 3 ዜሮ ትጽፋላችሁ። 8 ከዛ 3 ዜሮ ከዛ አምስት ጊዜ 1 1 1 1 እያለጋችሁ ትጽፋላችሁ። ማለትም 8 0 0 0 3 ጊዜ 0 ማለት ነው። ከዛ 1 1 1 1 1 አምስት ጊዜ አንድ አንድን ትጽፋላችሁ ማለት ነው። ከዛ በሶስተኛ ደረጃ 8 እና 2 ዜሮን ትጽፋላችሁ። እንደገና እንደገና ነው እያልኳችሁ ያላችሁ፣ ሶስት ቁጥር ነው እዚህ ጋር የተሰጡት ሶስት ኮዶች ማለት ነው። በሶስት መሞከር ትችላላችሁ። በሶስተኛው ደግሞ 8 0 0 30 4 2። አሁንም ደግሞ አለው 8 0 0 34 2። በዚህ በመደወል በነፃ መስመር ማሳወቅ ትችላላችሁ። የት ያላችሁ? ዱባይ ያላችሁ ማለት ነው። ሌላው ደግሞ ለፖሊስ ለማሳወቅ ምንም አይነት ችግር ቢደርስባችሁ ማንኛችሁም ሰው ማለት ነው 3 ጊዜ 9ን በመደወል በ3 ጊዜ 9 9 9 3 ጊዜ 9 9ን ትጽፉና ቀጥታ ትደውላላችሁ ማለት ነው። ያለውን ነገር በቋንቋ የምትችሉ ከሆነ በአረበኛ፣ የማትችሉ ከሆነ ደግሞ እና እነሱ ጋር መግባባት ካልቻላችሁ ደግሞ እንግሊዝኛ የምትችሉ ከሆነ በዛም ቋንቋ ያስኬዳልና መናገር ትችላላችሁ ማለት ነው። ስለዚህ ያለውን ነገር ለሁላችሁም ነው። እዚህ ጋር እነዚህ ልጆችም ሆኑ ሌላ በእንደዚህ አይነት ችግር የሚገጥማችሁ ሰዎች መጀመሪያ ደውላችሁ ሆስፒታል እንዲወስዷችሁ ማድረግ አለባችሁ። ደግሞ ችግር ላይ ከሆናችሁና እነሱ እንዳይወጡ በር ከተዘጋጋባችሁና ከተቆለፈባችሁ ለፖሊስ በ999 በመደወል ማለት ነው በ3 ጊዜ 9 በመደወል ያለው ነገር ሪፖርት ማሳወቅ ትችላላችሁ ማለት ነው። ሌላው ወደ ሳውዲ መስመር አሁንም ቢሆን ሳውዲ ላይ በጣም ብዙ ችግር ስላለ ወደ ሳውዲም ደግሞ የምትገኙ ኢትዮጵያውያን 937 እና 911 በመደወል በዛው ለሚገኘው በሳውዲ አረቢያ ለሚገኘው የጤና ኢንስቲትዩት ማሳወቅ ትችላላችሁ ማለት ነው። በስንት ነው? 937 እና 911። ይሄ ማን ነው? ወደ ሳውዲ ላላችሁ ማለት ነው። በ937 እና በ911 መደወል ትችላላችሁ። ስለዚህ ሌላ ሀገሮችንም እሰጣችኋለሁ እዚህ ጋር ቪዲዮ እንዳይረዝምብኝ በማለት ነው። በሌላ ቪዲዮ ላይ ደግሞ እያንዳንዱ በኮሮና ቫይረስ እናንተም ተጠቃችሁ፣ አሰሪዎቻችሁም ተጠቃችሁ፣ እንዲሁም ደግሞ ምንም አይነት ችግር ቢደርስባችሁ እንዴት አድርጋችሁ ለሕግ አካላት ማሳወቅ እንዳለባችሁ በሁሉንም እነግራችኋለሁ ማለት ነው። ሌላው እዚህ ጋር ማወቅ ያለባችሁ ወደ እናንተ ከመምጣቴ በፊት እንዳልኳችሁ አንድ ቀን ያው 2 ቀን የሚሆን ዘግይቼባችኋለሁ ለእነዚህ ልጆች ማለት ነው። ስለዚህ ያለውን ነገር አጣርቼ መጀመሪያ መደወል እንዳለባቸው ሁሉን ነገር ካደረጉ በኋላ እነዚህ ልጆች አሁንም ቢሆን እንደውም ትናንት ድምጣቸው ጠፍቶብኝ ነበረ እና በጣም ደንግጬ ነበረ። ስለዚህ ከዛ በኋላ ነው እነዚህ ልጆች እባካችሁን እኛ የምንፈልገው ኢትዮጵያውያን ዜጎች መጥተው ሆስፒታል ወስደው ጤንነታችን check እንዲያስደረጉልን የምንፈልገው። ምክንያቱም ማንም ሰው የለንም፣ እኛ ራሳችን ችለን መሄድ አንችልም፣ ምንም አይነት የምናውቀው ነገር የለንም ስላሉ በሚዲያ እንዳስተላልፍላቸው እንደው ካደራም ጭምር እያለቀሱ ስለነገሩኝ ነው ማለት ነው። እና ቪዲዮ እንዳይረዝም መጀመሪያ ሁሉን ነገር ካደረግኩ በኋላ ነው እንጂ መጀመሪያ አይደለም ወደ ሚዲያ ያመጣሁት። ሁላችሁም እንድታውቁት እንድትገነዘቡት የምፈልገው ነገር ነው። ምክንያቱም ይሄን የማያደርጉ የነበር መጀመሪያ የማይደውሉ የነበረ ለጤና ባለሙያዎች መጀመሪያ ለፖሊስ የማይደውሉ ብትሉ ያው እናንተ ከላይ ሰምታችኋል ምን እንዳሉ ማለት ነው ከራሳቸው አንደበት። ምክንያቱም ከራስ በላይ ስለ ራሱ የሚያውቅ አንድ ሰው ራሱ ብቻ ነው። እና የነበረው ነገር ይህንን ይመስላል። ስለዚህ አሁንም ቢሆን share አድርጉ። ይህንን ቪዲዮ share እያደረጋችሁ ልክ የባለፈው እህታችን ከዛ ከአንድ ጨለማ ክፍል ወጥታ ወደዛ ለመሄድ ያበቃት ምንም ቢሆን እንኳን ከሰዎች ጋር ተቀላቅላለች። ያች እህታችን አሁን ከሰዎች ጋር ተቀላቅላለች። እና እነዚህም ደግሞ ሆስፒታል ሄደው ጤንነታቸውን check አድርገው ተመርምረው እንዲያውቁ ከስጋትና ከፍርሃት ነፃ እንዲሆኑ እናንተ በኢትዮጵያዊነታችሁ የቻላችሁትን ያህል በማድረግ ተባበሯቸው። እነዚህ ልጆች የት ነው ያሉት? ዱባይ ነው የሚገኙት ማለት ነው። አላያን የሚባል ሰፈር ነው። የልጅቷን ስልክ ቁጥር የመጀመሪያ comment ላይ የልጅቷን ስልክ ቁጥር አስቀምጣለሁ። ነገር ግን እዛ ሆስፒታል መውሰድ የምትችሉ ሰዎች ብቻ ናችሁ ደውላችሁ ማናገር ያለባችሁ እንጂ እናንተ ሁላችሁም እዚህ ያላችሁ ከ100,000 ሰው በላይ እየደወላችሁ ማጨናነቅ የለባችሁም ነው የምለው። እናም በሌላ መረጃዎችና ቪዲዮዎች እስከምንገናኝ እነዚህ ልጆች እባካችሁን በተቻላችሁ አቅም ለመርዳት ሞክሩ። ሁላችሁንም ካደራ ጭምር እየተናገርኩት ያለው። ሰላማችሁ ይብዛልኝ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ።